ሰኔ 14 2013 በተካሄደው ሀገራዊ ምርጫ የማይተካ ሚና ሲወጡ የነበሩትን ተቋማት አስተዋጽኦ የሚዳስስ፣ በስኬት ለመጠናቀቁ የሰላምና ደህንነት ስራው የነበረው ሚና የሚመለከት፣ የተገኙ ስኬቶችና ተግዳሮቶች በኢትዮጵያ የዲሞክራሲ ግንባታ ላይ የሚያመጡትን መልካም እድል የሚገመግም፣ እንዲሁም በምርጫው የተስተዋሉ ጉድለቶችን ነቅሶ በማውጣት የመፍትሄ አቅጣጫዎችን የሚጠቁም በጠቅላይ ሚኒስትር ጽሕፈት ቤት በአዲስ ወግ አንድ ጉዳይ ውይይት ተካሂዷል። በዲሞክራሲ አንድ እርምጃ የስድስተኛው ብሔራዊ ምርጫ ምልከታዎች በሚል ርዕስ በተካሄደው ውይይት ምርጫ የሚያስፈጽመው አካል በገለልተኝነት ኃላፊነቱን እንዲወጣ ያስቻሉ ጉዳዮች በመነሻነት ተዳስሰዋል። ብሔራዊ ምርጫ ቦርድን በድጋሚ ለማዋቀር ከተከናወኑ የአዋጅ ማሻሻያዎች ጀምሮ በምርጫ ዑደቱ የተሰሩ ስራዎች ለገለልተኝነቱ አስቻይ ሁኔታን ፈጥረዋል።
አንደኛ የፖለቲካ ስርዓቱ አመራር የለውጥ ፍላጎትና የፖለቲካ ፈቃደኝነት መኖር ነው ብዬ አስባለሁ። ሌላው የህግ ማሻሻያዎች ማድረግና ተፈጻሚነታቸውን ደግሞ ማረጋገጥ ረድቷል ብዬ ገምታለሁ፣ አስባለሁ። ሌላው ሶስተኛው የምርጫ አስፈጻሚ መሪ አባላት አመላመል፣ አሰያየም ሰፊ ተቀባይነት የማግኘቱን ጉዳይ፣ ምክንያቱም ገለልተኝነታቸው፣ ክህሎታቸው፣ የስራ ልምዶቻቸው ተረጋግጦ የተሰየሙ በመሆናቸው ሰፊ ተቀባይነት ያላቸው፣ ከነሱ በፊት የነበሩትን ዝርዝር ውስጥ አልገባም፣ በህብረተሰብ ዘንድ እንዴት ይታዩ እንደነበረ እናውቃለን። አራተኛው የፖለቲካ ፓርቲዎችን የጋራ ምክር ቤት ማቋቋም ያስገኘው ፋይዳ።
ምርጫው በሰላም እንዲጠናቀቅ በማድረግ ረገድ በሀገር ደረጃ የደህንነትና የጸጥታ ኮሚቴ ከማቋቋም ጀምሮ በብሔራዊ ደህንነት ስጋት ትንተና ላይ የተመሰረተ የሰው ኃይል ስምሪት ማድረግ፣ ማህበረሰቡን በጸጥታ ስራ ማሳተፍ አስተዋጽኦ እንደነበረው ተጠቅሷል። መንግስት ለጸጥታው ዘርፍ የነበረው ትኩረትም ለሰላማዊነቱ ትልቅ ትርጉም እንደነበረው ነው በውይይቱ የተጠቆመው።
ይሄ ሂደት መንግስት በከፍተኛ ቅርበት ሲከታተለውና ሲመራው የነበረ ነው። ክቡር ጠቅላይ ሚኒስትሩ ለጸጥታና ደህንነት አካላት በአካልም በ virtual ዘዴዎች በመጠቀም በየወቅቱ አቅጣጫዎች ሲሰጡ ነበር። ከዚህ አንጻር አንደኛ የምርጫው ሂደት እንዳይታወክ፣ ሁለተኛ በምርጫው የሚሳተፉ ተዋናዮች ደህንነታቸው የተጠበቀ እንዲሆን፣ በጣም ብዙ ባለድርሻ አካላት ያሏቸው በመሆናቸው፣ የምርጫ ቦታዎችና ቁሳቁሶች እንደ ችግር እንዳያጋጥማቸው እና ክፍተቶችና ቅሬታዎች ደግሞ ያሉበት አካባቢ የሚፈቱበት ሁኔታ በማመቻቸት ከፍተኛ ስራ ተሰርቷል። ከዚህ አንጻር ምርጫው በሰላማዊ መልኩ በሀገር ደረጃ ተጠናቋል።
ስድስተኛው ሀገራዊ ምርጫ በሂደቱ የፖለቲካ ፓርቲዎችና ሲቪክ ማህበራት የነቃ ተሳትፎ እንዲኖረው አናቂ የነበሩ ሕግጋት መስተካከላቸው፣ የጸጥታ ኃይሉ ገለልተኝነት እንዲሁም ማህበረሰቡ ለዲሞክራሲ ስርዓት ግንባታ ያለው መልካም ምልከታ ምቹ መደላድል እንደፈጠረ ተነስቷል።
ሲቪል ማህበረሰቡ ይህንን ሚና ጥሩ በሚባል ሁኔታ ተጫውቶታል። ወደፊትም ይሄ ነገር ተጠናክሮ ይቀጥላል። የሚዲያ ሁኔታም ከነድካሙ በጣም ብዙ ጠንካራ ነገሮች ነበሩት። ሚዲያም የግል፣ የመንግስት እና በዚህም በከተማም በክልሎችም ያሉ ብዙ የሚዲያ ተቋማት በተለይ ምርጫውን በሚመለከት የዴሞክራሲ ስርዓቱን በመገንባት ረገድ በጣም ብዙ ሚና ተጫውተዋል። ይሄ የተከፈተው ምህዳር በጣም ጥሩ ነው። ሶስተኛ የፖለቲካ ፓርቲዎች በጋራ መሰባሰብ መቻላቸው እና ጥያቄያቸውን አንድ ላይ ማቅረብ፣ እርስ በርስ መነጋገር፣ ከመሪ ፓርቲም ጋር ይሁን ከመንግስት ጋር ያሏቸውን ጉዳዮች በሰለጠነ መንገድ መነጋገር መጀመራቸው በጣም ድንቅ ነገር ነው። በአጠቃላይ እነዚህ መሻሻሎች እና የምህዳሩ መስፋት የተለያዩ ተዋናዮችን ሚናቸውን በበለጠ እና በተሻለ ሁኔታ እንዲጫወቱ እድል ሰጥቷል የሚል አመለካከት አለ።
በአዲስ ወግ አንድ ጉዳይ ውይይት የታደሙ ተሳታፊዎችም የተለያዩ አስተያየቶችና ጥያቄዎችን በማንሳት ውይይት አድርገዋል።